ወደዚህ እንዳትመለስ፣ ተለያይተናል ብለሃል።
ጉድ መጽዮ፣ ጉድ መጽዮ። አብርሃም እንግዲህ ተለያይተናል ብለህ በገዛ አፍህ እንግዲህ እንዳትመለስ እየተባልክ ነው። ወንድምህ፣ የገዛ ወንድምህ እንዳትመለስ ተለያይተናል ብለሃል፣ ተለያይታችኋል። ስለዚህ ወደ ኢትዮጵያ መልሰህ ድርሽ እንዳትል፣ አለበለዚያ እኛ ራሱ አንፋታህም። እናንተ አላበዛችሁትም እንዴ? እውነት ለመናገር አላበዛችሁትም። ሚስት እኮ ትፈልገዋለች። ሚስቱ ትላንትና ማለት ነው ሩታዬ ቤተሰብ ልንገራችሁና ማለት ነው ትላንትና አብርሃም ፎቶ ሲ post ሄደችና like አደረገች ንግስቷ ማለት ነው። እውነት ለቀብራራ ባልዋ እንዴ ከባልዋ በላይ ማን አለባት? ማንም የለባትም። ባልዋን ሄደችና like አደረገችው። የኔ ውድ ባል ታምራለህ አለችው። በቃ ይሄ ከማለት አይተናነስም። Like አደረገች እኮ ለንጉስ ባልዋ ማለት ነው። እውነት ለመናገር ሩታዬ ባልሽን ለቀቅ እንዳታደርጊ፣ የህዝብ ጫጫታ እንዳሰሚ፣ እውነት እንዳሰሚ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ አብርሃም በገዛ አፉ መጣና እንግዲህ እኔና ሩታ በአሁን ባለንበት ሰዓት ተለያይተናል ብሏል። ህዝቤም ደግሞ ተቀባበለውና ወደዚህ እንዳትመለስ ተለያይተናል ብለሃል እንዳትመለስ። ስለዚህ people ላይ መጫወት ካልፈለጋችሁ በስተቀር እሷ እዚህ እየሰራች አንተ እዛ እየሰራ ምናምን ተብሎ እንግዲህ ማስጠንቀቂያ ተሰጠው። እናንተ አላበዛችሁትም እንደ ወንዶቹ ደግሞ ማለት ነው። ኧረ ወንዶቹ ራሱ እኮ ተነሱበት አብርሃም ላይ እውነት ለመናገር ወይ አብርሃም በቃ ወደ ራስ ተመለስ። እውነት ከዚህ በኋላ ሴቶች እንዳታመጡ። ሰሞኑ ራሱ ይሄ ወንድማ ማለት ነው መልስ ሰጥቶብሃል። እሱም የተለያዩ ሴቶች እያመጣ ምናምን ብሎ መልስ ሰጥቷል። እውነት ለመናገር ያ ቪዲዮ ላመጣው ነበር አስጠላኝ። ምክንያቱም ሰው በአፈጣጠሩ mood አይያዝበትም። እውነት ለመናገር እኔ በዚች ምድር ላይ የሚያስጠላኝ ነገር ቢኖር በሰው አፈጣጠር የሚሳለቅ ሰው አልወድም። አዎ አልወድም። ብቻ ግን በመልክ ዙሪያ ከሆነ ሴት ልጅ እናቷ ትምሰል፣ ወንድ ልጅ አባቱን ይምሰል በሚለው ነገር ያስማማኛል። ከዛ ውጪ እኔ በመልክ ዙሪያ ከማንም ጋር የሚያነካካኝ ነገር የለም። እሱ ደግሞ ሊመለስ ነው፣ ሊመለስ ነው። ምን ትላለህ? እውነት ሊመለስ ነው። 9 ቀን ነው 8 ቀን ነው የቀረው፣ ሊመለስ ነው ማለት ነው። አሁን 5 ቀን ሆኖታል። እንግዲህ 9 ቀን ወይም 10 ቀን ቢቀረው ነው። ለምክንያቱም ለ15 ቀን ነው የሄደው። አሁን ስንት ቀን ሆነው ቤተሰብ? ስለዚህ ሊመለስ ነው። እናንተ አበዛችሁት እኮ እውነት እውነት አበዛችሁት እንዴ! ልጁ ምን አደረገ? ምንም አላደረገም እኮ ሴት አመጣብን። ሴቶቹ ደግሞ አብርሃም እባክህ አዞር አድርግልን እነዚህ ሴቶች ዝሙት አታስተምሩ ብለን እንግዲህ ጮክን። ስንጮህ ደግሞ በውስጥ መስመር እኛ ጥሩም ሰራን መጥፎም ስድብ ነው። ስለዚህ ወደኋላ አንልም፣ እጅ አንሰጥም ብለው እንግዲህ መልስ ሰጡ። እንግዲህ በዚህ ሴቶች በሚመጡ ሴቶች የተማረ ይማራል፣ የጠላ ደግሞ መጥላት ግዴታው ነው። ገባችሁ? ይሄንን የእኛ እንትን ነው። ምክንያቱም አሁን እኛ ካልተከተልናቸው ሊተውት ይችላሉ፣ ሊያቆሙት ይችላሉ እንደዚ ቆሻሻ ተግባር ላይ። ሴቶቹ ደግሞ አባሱት። እሱ እንኳን ወንድ ነው። ሲስም አይታችሁታል፣ ሲላላጥ ሲለጣጥፍ አይታችሁታል። እነሱ እኮ ነው የሚለጠፉበት። እንደ እንትን መዥገር ሄደው ልጥፍ ይሉበታል፣ ይጠማጠሙበታል። በቃ ምን ልበላችሁ ይስሙታል። ያ ያ ነገር ነው ያለው። ሴት ልጅ ናት ራሷን አርክሳ የመጣችው እንጂ እሱ ቀጥ ለጥ ብሎ ቆሞ ነበረ ሲስሙት የነበረው። ነገር ግን ሌላ ነገር ተፈጠረ ባለፈው ማለት ነው። እኔማ አላየውም ነበረ። እድሜ ለእናንተ። እናንተ ካሮት ነው የምበሉት። ካሮት የሚበላ ሰው አይኑ በደንብ ያያል ተባለ። እውነት ለመናገር አዎ፣ እኔማ እንደዛ አይደለሁም ማለት ብዙም አልታየኝም ነበረ። በእናንተ ጉድ ነው ያየሁኝ እንጂ። እና ውድ ቤተሰቦቼ እንግዲህ ትናንትና ሩታዬ ፎቶ ሲ post ወይም ደግሞ ቪዲዮዎች ሲ post ሄዳ like እያደረገች ነበረ። እኔ ከባሌ ውጭ ማን ላደንቅ ነው፣ ከባሌ ውጭ ማን like ላደርግ ነው ብላ ሄደችና like አደረጋችሁ። አዳሜ ትባያለሽ፣ በዚህ በኩል ትቀጣቀጣላችሁ። እውነት ለመናገር ለምን አቀጣቀጠን እኛ? አሁን ሌላኛዋ ትመጣለች እንግዲህ ከሩታ ጋር ትገናኝ ይሆናል፣ አይታወቅም። እውነት አይታወቅም። ትገናኝ ይሆናል። እችማ ሴት ከተገናኘች በጣም ነው የሚያስጠላው። ሲቀጥል ደግሞ እነ ቢኒያም ማለት ነው፣ እነዚህ እነ አቤላ ማለት ነው፣ ምድረ ስራፈት እናንተ ስዳደጎች ቆሻሾች ሴት እያመጣችሁ ሀገርን አታሰድቡ። እውነቴ ነው የምላችሁ ሀገርን አታሰድቡ። እናንተ ራሳችሁ ረክሳችኋል፣ ቆሽሻችኋል፣ ውሸታም ናችሁ፣ ከነዘር ማንዘራችሁ የታወቃችሁ ናችሁ። ነገር ግን ሴትን ልጅ ጎትታችሁ እያመጣችሁ ሀገርን አታሰድቡ። አብርሃም አፈቀረች፣ አብርሃምና ሩታ አገናኛለች። እናንተ ከቤተሰቦቻችሁ ከወንድሞቻችሁ ከእህቶቻችሁ ጋር አገናኙ እንጂ ይሄ ቆሻሻ ተግባር ላይ እዚህ ጋር እያመጣችሁ እያስተዋወቃችሁ እስከ ሃይማኖት መሰደብ፣ እስከ ሀገር መሰደብ፣ እናትና አባት እስከ መሰደብ ድረስ ከፈለጋችሁ ተመልካቾች ደግሞ መሳደብ ከፈለጋችሁ እነሱን ተሳደቡ፣ ግለሰብን እንጂ ሀገርን መሳደብ አትችሉም። ሲቀጥል ደግሞ እናት አባትን መሳደብ ከፈለጋችሁ የነዚህ አሳዳጊዎች አባትና እናት መሳደብ ትችላላችሁ እንጂ ወደኛ ጠቅላላው መጨፍለቅ አትችሉም። ነውር የሚባል ነገር አለ። እሺ እንዴ እኛ በጨዋ ቤተሰብ አድገናል። ቤተሰቦቻችን በቆሻሻ ተግባር የለውም። እኛ ራሱ ፈተፈትን እንጂ በቆሻሻ ተግባር አይደለም ያለ ነው። ወይ ሴት ወይ ወንድ እያመጣን እየቀያየርን አይደለም። እዚህ ጋር በሚሰራ ቪዲዮዎች ፈትፍተን ነው የምናልፈው። ስለዚህ መሰደብ መረገጥ ያለባቸው እነሱ ናቸው። የማባትና የእነሱ አሳዳጊ ናቸው መሰደብ ያለባቸው እንጂ የቡታጅራ ጠቅላላ መሰደብ የለባቸውም። ሲቀጥል እቺ ማን ነው ይሄ ቢኒ፣ አንተ መላጣ ማለት ነው። ትላንትና ሴት ያመጣሃትን ከዚህ በፊት መታለች፣ ይቅርታ ጠይቃ ነበር የሄደችው። ነገር ግን ሁለት ቪዲዮ ነበረ፣ ሁለቱም ቪዲዮ private ተደርገዋል። ለምን private ተደረገ? ለምን private ተደረገ? ቲክቶክ ሰፈር ከአብርሃም ጋር ሰርተው ነበረ፣ ያንንም private ተደርጓል። የለም ቲክቶክ ላይ ማለት ነው። እሱ የማይፈልጋቸው ቪዲዮዎች በነገራችን ላይ ብዙ ጊዜ private ያደርጋል። ብዙ የተደበቁ ቪዲዮዎች አሉ። ያንን የራሱ ነው የማይፈልጋቸው ነገር መብቱ ነው private የማድረግ። ግን የለም ይቅርታ ጠይቃ ሄዳ ነበረ። መልሳ ለምን እንደመጣች አላቅም። ተከብራችሁ መኖር የምትፈልጉ ከሆነ ተከብራችሁ ኑሩ። አለበለዚያ እውነት ለመናገር ከነ ቤተሰቦቻችሁ እንሞለጫችኋለን ማለት ነው። ምክንያቱም ሀገር እያሰደባችሁ ስለሆነ የቡታጅራ እናትና አባት የለም ወይ ሀገሩ ቤተሰብ የለውም ወይ እስከሚባል ድረስ ስለምታደርጉ። እሺ አብርሃምና ሩታ ባልና ሚስት ናቸው ታውቃላችሁ። እና ታዲያ የምን መላላጥ ነው? የምን መቆሸሽ ነው? እናንተ ባለጌዎች ሴትን ጎትታችሁ እየመጣችሁ አብርሃምን አገናኘኝ አለችኝ፣ አብርሃምን ልትረዳው ፈለገች። እናንተ በራሳችሁ አቆመን እንዴ? እስከ መቼ ነው በሩታና በአብርሃም ተንጠልጥላችሁ የምትኖሩት? በዛ ላይ ኢትዮጵያ ውስጥ ሆናችሁ ስንት ነገር መሰረት እየተቻለ ለነገሩ የጉልበት ስራ አትችሉም እናንተ ሞዛዞች። እናንተ እኮ ቅጠል እኮ ናችሁ። ቅጠል ታውቃለህ፣ ኮባ እኮ ናችሁ እናንተ። ምን ስራ ትችላላችሁ? ፀሐይ ላይ ነው ተጎልታችሁ መውሉት። ዩቱብ ከከፈለ በዩቱብ ትኖራላችሁ። ዩቱብ ካልከፈላችሁ እንዲሁ እየለመናችሁ ትኖራላችሁ። በአብርሃምና በሩታ ተንጠልጥላችሁ ነው የምትኖሩ። የማናውቃችሁ መሰላችሁ እንዴ? ልብስ ራሱ የአብርሃም ልብስ አይደል እንዴ ቀያይራችሁ የምትለብሱ እናንተ ባለጌዎች። ስድ የምር እውነት ለመናገር የተናደድኩኝ ሀገር ስለተሰደበ የቡታጅራ እናትና አባት ስለተሰደበ ነው እየተናገርኩኝ ያለው። መሳደብ ከፈለጋችሁ ግለሰብን ተሳደቡ፣ የግለሰብን እናትና አባት ተሳደቡ እንጂ ሀገርን አትሳደቡ። ጠይብ ይሄ ነው የምላችሁና እነዚህ ከውሸት መች እንደሚወጡም አላቅም፣ ከአስመሳይነት ከቅጥፈት መች እንደሚወጡም አላቅም። ማውቀው ታሪክ የለም። አንዱ ደግሞ የአቤላ ደግሞ ቲክቶክ ሰፈር ሲጃጃል አይቼዋለሁ። ቤተሰብ እውነቴ ነው የምላችሁ ይጃጃላል። ሲጃጃል አየውኝ ከሆነች ሴት ጋር ማለት ነው። እናንተ ባለጌውላ በአደባባይ እንደዚህ መንዘላዘል ጀመራችሁ። ማለት እየተጃጃለ ምላችሁ በአካል አይደለም በ comment እየተዝረከረከ ይገኛል ማለት ነው። እውነት ለመናገር እዚህ ዩቱብ ሰፈር ላይ ደግሞ ጠፍተዋል። እንግዲህ እዛው ያጥፋችሁ። አንተ ቢኒያምም ደግሞ እንድትጠፋ ነው የምናደርጋችሁ። እውነት ለመናገር እንደዚህ ጭራሽ ከተልከሰከሳችሁ እስከ ጥግ ድረስ ሴት እያመጣችሁ ሀገር የምታሰድቡ ከሆነ ደግሞ ሴቶቹ ስዳደጎች፣ ቆሻሾች፣ እናንተ ወራዶች እንደው ሩታ ባሌ ትዳሬን ብላ ትዳሯን አርፋ ቁጭ ብላ ትዳሯን እየመራች ነው። እናንተ እየመጣችሁ ራስሽን አራክሰሽ ትመጫለሽ። ሩታን አገናኘኝ፣ አብርሃምን አገናኘኝ ፈልጌዋለሁ። ለምን ፈለግሻት ሩታን? ሲቀጥል ደግሞ ለምን ፈለገሽው አብርሃምን? ምን ለምሳሌ ምን ልትይ? ኧረ የእናንተ እስከፋ፣ የምር የእናንተ እስከፋ። እናንተ አሳዳጊዎቻችሁ ነው መውቀስ እንጂ እናንተማ ምን አደረጋችሁ? እናንተ ተወለዳችሁ መጣችሁ፣ ከዛ በኋላ ሳትቆነጠጡ አደጋችሁ። ለትውልድም ለሀገርም ሸክም በሽታ ቫይረስ ነው የሆናችሁ እውነት ለመናገር። እና ለማንኛውም ቤተሰብ አብርሃምን እንግዲህ እንዳትመለስ ተብለሃል። ታስተካክል እንደሆነ ተስተካክላለህ። ግን አበዛችሁት እናንተ ደግሞ ያኔ የሆነ በእንትን በምንድን ነው በሰው አፈጣጠር mood አትይዙ፣ አትያዙ። ይሄ ልጅ ሰሞኑ mood ይዘዋል። ስቅ ያለው እኔ ስቅ ያለው የሳኩኝ እኔ በአፈጣጠሩ mood የያዘበትን አይደለም የሳኩኝ ደግሞ ምንድን ነው ሴት እየቀያየረ አታምጣብን፣ share አታድርጉብኝ የዚህ ልጅ ቪዲዮ እያለ ነበረ እሱ ነው እንጂ ሌላ ነገር እኔ እንደዚህ አይነት ነገር ያስጠላኛል። አታብዙት። የሰው ልጅ ሰርቼ እለወጣለሁ ካለ ሰርቶ ለመለወጥ ነው ይሄ ሰው ሀገር የሄደው። ከሩታ ጋር ደግሞ ተስማምተው ነው የወጣ። ሲቀጥል ደግሞ ይመለሳል። እንዴ ትላንትና እኮ ሄደችና like ያደረገች እኮ የኔ ማሮች፣ ህዝብ በሚያየው ቦታ ነው እንግዲህ like ያደረገች። ጎበዝ እኮ ጀግና እኮ ነሽ፣ እውነት ጀግና ነሽ። ባልሽን ለማንም አሳልፈሽ የማትሰጪ። አሁን ግን የሚመጡ ስም ማባራት ትችያለሽ ሩታዬ። ለማንኛውም ውድ ቤተሰብ ሰላም ሁኑ።